በደብረ ታቦር ፖሊቴክኒክ ኮሌጅ ግቢ በሚሰሩ የግንባታ ስራዎች ላይ መሳተፋቸው በንድፈ ሀሳብ የተማሩትን ትምህርት በተግባር ለመተግበር እድል እንደፈጠረላቸው ሰልጣኞች ተናገሩ። ኮሌጁ በበኩሉ ሰልጣኞች በተግባር የተደገፈ ትምህርት መማራቸው የራሳቸውን ስራ ፈጥረው እንዲሰሩ ያስችላቸዋል ብሏል። መረጃው የደብረ ታቦር ከተማ አስተዳደር መንግስት ኮሚኒኬሽን ጽሕፈት ቤት ነው። አበባው መኳንንት ያቀርበዋል።
የደብረ ታቦር ፖሊቴክኒክ ኮሌጅ ባለፉት 20 ዓመታት በርካታ ዜጎችን በእውቀትና በክህሎት አንጾ በተለያዩ የስራ ዘርፎች እንዲሰማሩ አድርጓል። ኮሌጁ በዚህ ዓመትም 1450 ሰልጣኞችን በ10 የትምህርት ክፍሎች እያሰለጠነም ይገኛል። የኮሌጁ ዲን አቶ በላይ ሙጬ እነዚህ ሰልጣኞች በኮሌጁ ውስጥ የሚገኙ በቆርቆሮ የተሰሩ ክፍሎችን በብሎኬት እንዲሰሩ በማድረግ በንድፈ ሀሳብ የተማሩትን ትምህርት በተግባር እንዲተገብሩት እየተሰራ ነውም ብለዋል።
2004 ጀምሮ እያንዳንዱን ወርክሾፕ በራሳችን አቅም፣ በራሳችን የውስጥ ገቢ አሁን የመጨረሻውን ወርክሾፕ እየሰራ እንገኛለን። ይህም የተደረገው በአሰልጣኞችና በሰልጣኞች የፕሮጀክት ስራ በመስራት የሙያ ስልጠናቸውን በማዳበር እየተሰራ ያለ ስራ ነው። 2015 እና ዘንድሮ የክልሉ መንግስት 5 ሚሊዮን ብር በመስጠቱ እነሱ አንድ ወርክሾፕ እንድንሰራ ነው፣ እኛ ግን ሁለት ወርክሾፕ እየሰራንበት መሆኑ።
ኮሌጁን ለመማር ማስተማር ስራው ምቹ ለማድረግ የተሰራ ስራ ውጤታማ በመሆኑ ከኮሌጁ አልፎ የአካባቢውን ማህበረሰብ ተጠቃሚ ማድረግ እንደተቻለም ተናግረዋል።
ከ2004 ጀምሮ የተሻለ facility እንዲኖረው፣ infrastructure ኡ እንዲያምር፣ greenery እንዲኖር፣ ግንባታዎቹ በተሻለ ስታንዳርድ እንዲመጡ በማድረጋችንና በ World Bank ም አሸናፊ ሆነን nearly 1 ቢሊዮን ብር በኢትዮጵያ ለ5 ዓመት የምንሰራበት የበቃ ነው። ለዚህ ነው በተሰራ ተቋምና በተሻሉ አሰልጣኞች በመኖራቸው ምክንያት የሰራ ነው። በዚህ ደግሞ እኛ ብቻ ሳይሆን የምንጠቀመው የአካባቢው ማህበረሰብ ብቻ ሳይሆን በደቡብ ጎንደር ዞን ውስጥ ያሉ ጠቅላላ ኮሌጆችም በዚህ ይታቀፋሉ በ World Bank እኛ ባመጣነው ፕሮጀክት።
በኮሌጁ ግቢ ውስጥ በሚሰሩ የግንባታ ስራዎች በመሳተፋቸው የተሻለ እውቀት እንደሚገበዩ ሰልጣኞቹ ተናግረዋል።
መቅደስ ሙጬ እባላለሁ። የ finishing construction ተማሪ ነኝ። ሙሉ apprentice ኣችንም ሙሉ ስልጠናውን የምንወስደው እንደምታዩት እዚህ አምና ሚያዝያ ላይ፣ ሚያዝያ 8 እና ከዚያ ጀምሮ ከተሰራ ጀምሮ እዚህ ነው። በ practice የታገዘ ስራ ነው የምንሰራ። ስንወጣም ብቁ እንድንሆን ማለት ነው።
ተማሪ ማርሸት አበባ እባላለሁ። Industrial electronics electricity control technology ሰልጣኝ ነኝ። ህንፃው እንኳን የተሰራ ተማሪዎች ነው። በቃ ኮሌጁ በዋናነት በየአመቱ ተማሪዎቹን በእውቀት ያስተማራቸውን ያጎለበታቸውን ተማሪዎች በተግባር እያሰለጠነ ውጭ ላይ ሲወጡ ራሳቸውን ችለው እንዲሰሩና ወደ ስራ ዓለም እንዲሰማሩ።
ሰልጣኞቹ በንድፈ ሀሳብ የተማሩትን በተግባር እንዲተረጉሙት በማድረግ ብቁና ተወዳዳሪ እንዲሆኑ እየተሰራ ነው ያሉት ደግሞ በኮሌጁ የህንፃ ግንባታ ስራ ትምህርት ክፍል አሰልጣኝ ገብረ ኪዳን የኔን ናቸው።
30 percent ኡ theory ነው፣ 70% ኡ practical ነው እና እንደምታዩት ቆርቆሮ በቆርቆሮ የነበረ ግቢያችን በተማሪዎችና በአሰልጣኞች ተሳትፎ ነው። አርማታ ስራው አለ፣ የብረት ስራው አለ፣ የግንባታ ስራው አለ፣ የልስን ስራው አለ፣ የአናጺ ስራው አለ እና ሙሉ በሚባል ደረጃ በተማሪዎችና በመምህራን ቅንጅት ነው የሚሰራ ያለው ማለት ነው። እዚህ
ኮሌጁ ከሚሰጠው አጭርና መደበኛ ስልጠናዎች ባሻገር በርካታ ውጤታማ ተግባራትን እያከናወነ መሆኑን የደብረ ታቦር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ አባይ አለባቸው ተናግረዋል።
አብረን አንድ ሆነን ቴክኖሎጂዎችን ለኢንተርፕራይዞች እናሸጋግራለን። ስልጠናዎችን፣ አጫጭር ስልጠናዎችን፣ መደበኛ ስልጠናዎችንም አብረን እንሰጣለን። ከዚህ በጎን ለጎንም ግቢው ጥሩ የመማር ማስተማሪያ ግቢ ለማድረግ የሚሰሩት ከ green legacy ዎች አንጻር የሚሰሩት ጥሩ የሆነ ስራዎችን እየሰሩ ነው ያሉት።
የከተማዋ ማህበረሰብ ኮሌጁን በባለቤትነት ይዞ በሚችለው አግባብ መደገፍና ማገዝ እንደሚገባውም አሳስበዋል።